አዲስ አበባ ጓቅሜን አካባቢ መጣ ቃይ ጓቅሜም ራሱ አይደለም 2 ቀን 3 ቀን ሲቀረው አዲስ አመት ማለት ነው የመጣው። ስላልኩት አዲስ አመት እቤቴ መዋል አለብኝ አልኩት። ሰው ቤት ሳይሆን እቤቴ የራሴ ቤት ተከራይቼ አልኩት። በቃ ነገሮች ያልኳቸው የጠየኳቸው ለምን ኃጢአት መንገድ ብለምናቸው ራሱ ይወስዱኛል። ምክንያቱም እንዳየው ሁሉ ነገር የጠየኳቸው ይሰጡኛል። ከዛ ምን እላቸዋለሁ? ወይ ፈጣሪ ኃጢአት መንገድን ጎትቼ ራሱ እያስገባው አትቀየመኝም እና ይቅር በለኝ፣ ህይወቴን አስተካክልልኝ። ከዚህ ስራ ከክለብ ስራ በጸብ እንዳልወጣ ለምኜዋለሁ ለሚካኤል ሲሄድ ወደ ስራ፣ ሚካኤል አንተ ከጨለማ ህይወት አውጣኝ በጸብ ሳይሆን በፍቅር ብየው፣ ይኸው 3000 የነበረ ደሞዜ አሞኛል ነው ያልኩት ለሰውየው። አሞኝ ነው ስራ የማቆመው አልኩት። በፍቅር መለያየት ስላለብን 3000 ብር ነበር ደሞዜ፣ 4000 ብር አድርጎ ላከልኝ። Account ላክልኝ ብሎ ማለት ነው። ይሄ በፍቅር ስለተለያየሁት ነው እንጂ ቅጣትም ነበረኝ 500 ብር። 2 ቀን ቀርቼ ያሞኝ ራሴን ቅጣት 500 ብር ተቀጥቻለሁ ሳታስፈቅጂ ለምን ቀረሽ ተብዬ ማለት ነው። እሱም ሞልቶ 1000 ብር ከላይ ጨምሮ ላከልኝ። እና የሆነ ቦታ ራሱ ኃጢአት ውስጥ ይሄዳለሁ ስለው ለምኜ ነው የምገባው። እለምናቸዋለሁ፣ እጠይቃቸዋለሁ። የሆነ ነገር ስፈልግ እጠይቃለሁ። የጠየቅኩት ነገር ይሰጡኛል። ለምን መጥፎ ቢሆንም ይሰጡኛል። እዛ ግን ይጠብቁኛል፣ የእውነት ይጠብቁኛል። ከመጥፎ ነገር በጣም አሁን ክለብ ገብቶ ሺሻ ይስባሉ፣ መጠጥ ትጠጣለህ፣ ወንዶች ይገፋፉሃል ወደ ቢዝነስ ዓለም እንድትገባ ማለት ነው። በትልቅ ብር አሁን በ40,000 ብር ተጠይቄያለሁ።
ወደ ዝሙት እንድትገቢ ማለት
አዎ፣ ሊከፍለኝ አብሬው ላድር ማለት ነው። እንደዚህ አሁን ትጓጓለህ፣ ብር አይደል ያጓጓሃል። አሁን ብር ላይ ብዙ ስላልሆንኩ ነው በዛን ሰዓት እንጂ የብር እንትን የለኝም፣ ድሃ ነኝ፣ ምንም የለኝም። አሁን 4000 ብር የተላከችልኝ ብቻ ነው ያለችኝ። አሁን ለምሳሌ እሱም ቀናንሼዋለሁ። ግን በጣም ቤተሰብ እኔ የማስተዳድረው ሰው የለኝም። እናቴ እንደሆነች ራሷ ችላ ነው የምትኖረው። ልጅ ቢኖረኝ የሆነ ነገር ቢኖረኝ ግን እገባበት ነበር፣ እቀበለው ነበር። ግን እዛ ውስጥ ይጠብቁኛል። የሆነ ወደ ገደል እንዳልገባ ከነ ኃጢአት እያለሁ ተንከባክቦ ከሰዎች ጋር እንዳልጣላ፣ እንዲህ ጸባዬ መጥፎ ነው እንዲህ ብዬ ነው የማያቸው። እዚህ ከቁጭ ስል አውቀዋለሁ
መንፈሱን ማለት ነው።
እዚህ ቁጭ ስል በቃ በደንብ አየዋለሁ። እንዲህ ፊቴ ስር ይላል፣ እዚህ ጋር ይከብደኛል። መልካም ሰው ሲመጣ ሰው ጋር አልቀርብም። ስትቀርብ ነው tip ምናምን የሚሰጥ፣ አብራቸው ስትጫወት እንጋብዝሽ ይለዋል። አይ አልጠጣም እኮ ምናምን ብለህ ብር ትቀበላለህ። ብር የሚገኝበት ቦታ ሲሆን ተው
አይፈልግም መንፈሱ።
እንዴ ሲኖረኛ እንትን አደርጋለሁ፣ ቢያንስ እሰጣለሁ። የሚረባ ሰው ባይሆን፣ የሚረባ ሰው ብለህ የሚያጸድቅ ሰው ባይሆንም እሰጣለሁ። አሁን ዝም ብዬ ነው እንትን የማደርገው። አሁን አንተ አበድረኝ ካልከኝ በብድር መልክ እሰጥሃለሁ፣ አትመልስልኝም። ያው ቸግረው ነው እንግዲህ አበድረኝ የምትለኝ። ቢያንስ በችግር ሰዓት ስለምሰጥህ እግዚአብሔር ይቆጥረዋል። ምንም ባይሆን ማለት ነው። የሚያጸድቀው እርግጠኛ ነኝ እዚህ መንገድ ላይ ያሉ የተራውት በጣም እነሱ ያጸድቃሉ። እነሱ ጋር ሳይሆን የሚወስደኝ በቃ ዝም ብሎ አንዷ ብር እኮ ፈልጌ ነበር ምናምን ትለኛለች፣ እሰጣታለሁ። እንደዚህ አይነት አደርጋለሁ። እሱም ያናደዋል መሰለኝ።
መንፈሱን።
አዎ ይናደዳል፣ ግን አይመለስም ብር። ስንት ብር አለ አሁን ወደ 30,000 ብር ከሰው ጋር በብድር መልክ የሰጧቸው፣ አንዷ 3፣ አንዷ 2፣ አንዱ 4500 ብር መጠጥ ጠጥቶ እቤታችን ማለት ነው። ሂሳብ ስለምሰራ ከአካውንቴ ሂሳብ ለአባት ይሰራለት በደንብ ሰርቼ ነው የምሰጠው። ከአካውንቴ አውጥቼ ሞልቼ ሰጠሁት። አረብ ሀገር አለ የአክስቴ ልጅ፣ ሚስቴ በአፏና በአፍንጫዋ ደም እየተደፋባት ነው ብሎኝ 10,000 ብር ሰጥቼው ቅዳሜ እንደ ዛሬ ቅዳሜ ባንኮቹ ስለሚያውቁኝ አልጽፍም። ተመልሼ ነው የምጽፈው። የሆነ አስቸኳይ ነገር ሲኖረኝ ቢራ ምናምን ከመጣ ለምሳሌ 10,000 ስጠኝ ምናምን ብዬ እሄዳለሁና ተመልሼ ጽፌ እሰጣቸዋለሁ። እንዲህ አድርጌ አውጥቼ ሰጥቼው አሁን ሳውዲ አረቢያ ነው ያለ፣ ቸግሮኝ እባክህ ባይሆን ጨምረህ ላክልኝና እንደ ብድር ካልሆነ ደግሞ የራሴ ላክልኝ ስለው አመት ሞላው። አሁን ታህሳስ ላይ ወይም ህዳር ላይ አመት ሊሞላው ነው። የለኝም፣ እየሰራው አይደለም፣ ደሞዝ አልከፈለኝም፣ ማይለኝ ነገር የለም። እና የሰጠሁት ብር አይመልሰልኝም። ማንም ይሁን እናቴ አሁን አትስጥኝ የኛ ብር አይመለስም ምናምን ነው የምትለኝ።
እርግጥ በዚህ ዙሪያ ላይ ጸሎት የሚደረግ የራሱን የቻለ ገንዘብ ወስዶ የማይመልስ የሚጸለይ ከመዝሙረ ዳዊት የሚጸለይ ጸሎት አለ። ምክንያቱም የግፍ ገንዘብ ሳይሆን የላብሽ ገንዘብ ስለሆነ፣ የግፍ ገንዘብ ከሆነ ግን አልፎ ይሄዳል አትበይውም እና እሱ የራሱ የቻለ ጸሎት ይደረግልሻልና ጸሎት ይደርሳል። እሱ ችግር የለውም። ትልቁ ነገር ምንድነው? አንቺ ካለ ከሰማዕቷ ከቅድስት አርሴማ ጋር ከአቡነ አደራ ጋር ያለሽን ፍቅርሽን ማጣበቅ ነው። አሁን የቅድስት አርሴማ መልኳን ታደርሻለሽ፣ ገድሏን ታነቢያለሽ?
አንብቤ አላውቅም፣ ገዝቼም አላውቅም። እንዲሁ ግን ዝም ብዬ ምህላው አለ።
ወዳጅነትሽ ከቅድስት አርሴማ ጋር አንቺ እንዴት ተጀመረ ታዲያ?
ከእኔ ጋር የተጀመረው አልኩ አይደል እንዴ፣ እዛ ሄጄ አቡነ አረጋዊ ቁጭ ብዬ እያለቀስኩ እያለሁ መጥቶ ፎቶዋ ያሰጠኝ፣ ምስሏን ማለት ነው፣ ስዕለ አድኅኖዋ።
በዛን የተዋወቅሽው ቅድስት አርሴማ ጋር ማለት ነው።
እኔ አላውቃትም። ያው እሷ ግን ብያለሁ፣ ሳውዲ አረቢያ እያለሁ የጌታ ሙሽራ ብሎ መዝሙር ሰማሁና እንዴ ኢየሱስ ክርስቶስም ያገባል እንዴ፣ አላውቅም ስለ ሃይማኖት እንዲህ ብያለሁ። ከዛ በዛን ሰዓት ስሟ ሰማሁት፣ ግን የማክል አንዴ ነው የሰማሁት፣ አልጠራትም፣ አላውቃትም። ከዛ እዚህ አቡነ አረጋዊ ሲሄድ አልቅሼ እባክህን ህይወቴ ያስተካክልልኝ ምናምን ብዬ አልቅሼ ተኝቼ እያለሁ መጣ። እንደውም ለዛም ኩል አድርጌ chapstick አድርጌ ቡና ጠጥቼ በልቼ ነው የምሄደው እዛ ስለምውል ማለት ነው። ሁሉም ዊግ አድርጌ ዊግ አድርጋለሁ አንዳንዴ እሱ አድርጌ ምናምን ነው የሄድኩት። እንደውም አንዳንዶቹ መንፈሶቹ ይማታሉ አይደል? እኔ ግን ምንም አላሉኝም። መጣ ምስሉ ሰጠኝ። ትራስሽ ላይ አድርጊ፣ የተቀበረ የትዳር እድልሽን የሰው መውደድሽን ተቀብረዋል እያለችሽ ነው፣ አድንሻለሁ እያለችሽ ነው። ትራስሽ ላይ አድርገሽ ጸልይ።
የሚልሽ የማታውቂው ሰው ማለት ነው።
አላቆም መንፈስ ያለበት ልጁ ራሱ በሽተኛ ነው፣ ባዶ እግሩ ነው፣ እያጓራ ምናምን ነው የሚሄደው።
ልጁ ራሱ።
መጣ እያለችሽ ነው ብሎ ሰጠኝ። ከዛ ምስሉ እንትን ላይ አድርጊያታለሁ፣ ትራሴ ላይ አድርጊያታለሁ። ከዛ ግን ያን ያክል ጸሎት አልጸልይም። መቼ ጸሎት ጀመርሽ ካልከኝ ወደ እንትን ቄሶች ሰፈር ታውቀው ትሆናለህ፣ ወደ መድኃኒዓለም
ሲባል ሰማለሁ።
እዛ ቦታ ቤት ተከራይቼ እንትን አረኩ፣ ቤት ጸሎት አረኩ። ከዛ ሰዎቹ ምን ይሉ ነበር? መምህር ወይ የሱዳን ድግምት አድርጎ ነው የሚሰራው። ኧረ አይደለም ምናምን እስኪ ልይ ሂጄ ለማየት ነው የሄድኩት። ከዛ ልክ ሲረጩት እንትኑ የቅድስት ድንግል ማርያም ሰማይ ላይ የሚወጣል አይደል?
ቀስተ ደመና።
ቀስተ ደመናው ዝርግት ይላል። ከዛ አረ እዩ አረ እዩ ስል ጥፍት ይልብኛል። ሶስት ጊዜ እንደዚህ ያለብኝ። በቃ ይሄ ሰውዬ ንጹህ ናቸው፣ ሰው ዝም ብሎ ስለሚያወራ ነው ምናምን ብዬ እሳቸው የሚሉት ጸሎት፣ ስግደት ምናምን ብዙም ባይሆን ሰግድ ነበር። ከዛ ከአባቴ ጋር ታርቀን አጎቶች ያስታረቁና ወደ ቤት ተመለስኩ። ከዛ በፊትም ገብርኤል ህልም አሳይቶኝ ጸበል ገብርኤል በጣም ሊቀርበኝ ይፈልጋል። እኔ ግን ያማከል እንትን አልለውም፣ ቦታ አልሰጠውም።
መላኩ ይፈልግሽ ነበረ ማለት ነው።
ገብርኤል አዎ ሊያቀርበኝ በጣም ይፈልጋል። ህልም ያሳየኛል። ብዙ ጊዜ ገብርኤል ቀንና ህልም ማየው ቅዳሜ ቀንም ቢሆን ተኝቼ ቅዳሜ ህልም ካየው የእውነት ነው የሚሆነው። ምንም ይሁን ብዙ ጊዜ መልካም ህልም ነው የምታሳየኝ፣ ግን እውን ነው የሚሆነው። የቅዳሜ ቀን ተኝቼ ነው ሌሊት ተው። አሁን የቅዳሜ ህልም ዝም ብሎ ነው ምናምን ይባላል፣ ውሸት ነው። እኔ እውን ነው የምታሳየኝ። ከዛ ገብርኤል ህልም አሳይቶኝ ጸበል 3 ቀን 4 ቀን ተጠመቅኩ፣ ተውኩት። ጸበል እጀምራለሁ እንጂ አልጨርስም። ከዛ እቤት ገባሁ አባቴ ጋር ማለት ነው። እንጀራ እናቴ መጣች። ተው ጦርነቱ ተው፣ ከትግራይ የመጣችሁ በዛን ሰዓት በህልሜ ወደ ገብርኤል የሚያነጋ በሁለቱ በዚህና በዚህ እየተቆፈረ ቤታችን ማለት ነው። ከዛ ልጅ ናት ግን የልጅ አዋቂ ያለ አይደለም ሰው አይደል፣ ሳምራዊት ምናምን ረስቻታለሁ ስሟ፣ የጎንደር ልጅ ናት። በጣም ታግዘኛለች በዛን ሰዓት እንጀራ እናቴ ስታሳብደኝ ማለት ነው። በቃ በነገር ልጆቹ ምናምን በቃ ላይ ያሳብዱኝ ትላልቅ ልጆቹ እህቶቼ ማለት ነው። በነገር ሌላ ሳይሆን በነገር መድኃኒትም ተደርጓል። እንትን እያደረገኝ ነው። ቁልፍ እዚህ ጋር አስቀምጣለሁ፣ 10,000 ብር ከያዝኩም እዚህ አስቀምጠዋለሁ፣ እረሳዋለሁ።
ትረሺዋለሽ።
ብር ይጠፋብኛል። ደሞዝ ይከፍለኛል አባቴ። ብር ይጠፋብኛል። ከአካውንት ያጥቼ እንትን አድርገዋለሁ፣ እሞላዋለሁ። ሂሳብ ስነ ስርዓት ነው የምሰራው። አንዳንዴ በቃ ብር ሲያልቅብኝ ራሱ 30 ካሳ አውርጄ እያለሁ ሁለት ካሳ ሶስት ካሳ ለራሴ አድርገዋለሁ። ሽጬ ወደ ኪሴ እሞላዋለሁ። ለራሱ ነው የምሞላው፣ ግን እንደዚህ አድርጋለሁ። ከዛ ገብርኤል ህልም ሲያሳየኝ ይሄኛው እግሬ አሁን ተሽሎት ነበር። ኃጢአት ስሰራ ነው የሚነሳብኝ።
ቢጫ ይሆናል ጥፍርሽ፣ ያው ወደ ቢጫ እና ወደ ጠቁራል።
የሚጠቁረው ይጠቁራል። ወደ ኃጢአት ስሰራ ይጠቁራል እንጂ አባ ዘውራሩክ ነጭ አድርጎልኝ ነበር።
ምልክት ይሰጥሻል።
3 ቀን ተጠምቄ።
አባ ዘውራሩ ጻድቅ ናቸው።
ጻድቅ ናቸው። አባ ዘውራሩክ የሚመስለኝ ከእነ አቡነ አረጋዊ የመጡ ናቸው መሰለኝ።
ትግራይ ውስጥ ናቸው።
አዎ፣ የቁስል ናቸው። በቃ ቁስል ምናምን የድግምት ቁስል ምናምን ሲኖርበት ወዲያው ነው የሚደርቀው እዛ ስታጠብ።
ቃል ኪዳን አላቸው ጸበላቸው።
የቁስል ቃል ኪዳን አለባቸው። ከዛ ልክ ብያለሁ ትናንት ስደፋ በሃይላንድ ስደፋ አየሁትና 41 ቀን ተደግሞ ነው የመጣው።
ጸሎታቸው።
አይደለም፣ ድግምቱ።
ድግምቱ ነው።
ድግምቱ በሃይላንድ አድርጋ ይዛው ነው የመጣችው ከትግራይ። 41 ቀን ተመላልሶ ቄሱ ራሱ አሳይተኛለች ኪዳነ ምሕረት።
Okay፣ ሲደግም ማለት ነው።
ሲደግም ሳይሆን ከቤቱ እንዲህ ያለ ቅልል ያለ የሆነ እንትን መንፈስ ቅዱስ የሌለው ቄስ ነው የታየው። እንዲህ አሁን ቄስ ክብድ ይላል አይደል ስታየው የሆነ መንፈስ ቅዱስ ያለው፣ እሳቸው ግን እንዲህ ቅልል ያሉ ነው። እንዲህ እንዲህ ሲሉ ነው ያሳየችኝ። እንዲህ እጥፍ ብሎ ሲሄዱ ከቤታችን ማለት ነው፣ የትግራይ ቤታችን።
ክፉ መንፈስ የሚደግሙ ደብተራ ማለት ነው።
አዎ፣ የተደገመበት ልታሳየኝ። ይሄ ግን እዛ ሲሄድ ትግራይ ሲሄድ ነው ያሳየችኝ። ከዛ ቤቱ እንደዚህ እንደዚህ ብሎ ሲቆፈር አደራየሁ። ምንም አልወሰዱም አለች። ምንም አልወሰዱም። እሰይ ዙፋን አለች። እንኳን ያልወሰዱብሽ፣ ሲቆፈር ሲያድር የሆነ ነገር ከተወሰደብሽ በህልም ሲወሰድ ስታይ የሆነ ነገር ይወሰድብሻል፣ እንኳን አልወሰዱም ምናምን ብላ ፈታችልኝ። እየታመምኩ እየታመምኩ ሲብስብኝ ደወልኩላቸው። አባ ጊዮርጊስ ላይ ያሉ ያልኩ።
አውቄያቸዋለሁ። ቢጫ የሚለብሱ ባዶ እግር የሚሄዱ። እሺ።
አዎ፣ እሳቸው ጋር ደወልኩና ልጁ ቆሻሻ ተደፍቶብሻል፣ ነይ ጸበል ውሰጂ አሉኝ። ጸበል ሰጡኝ። ማህፀኔ ሁሌ ያመኛል። ማህፀኔ የሚያመኝ ግን እንዲህ ቅድም እንዳፈሰሱ ያባ አሁን አላመመኝም። እዚህ ጸበል ሲያፈሱልኝ እሳቸው እዚህ ነው የሚቃጠሉ። ሌላ ቦታ ሳይሆን የሚቃጠለኝ እዚህ ነው።
ከእምብርትሽ በታች።
ከእምብርቴ በታች ነው፣ ከውስጥ ነው እሳት ነው የሚለቅብኝ፣ ይጮኻሉ። እና እሳቸው የሚታጠን የቅዱስ ሚካኤል አለ ሰጡኝ። አልታጠብኩትም። 5 ቀን እንደታጠብኩ ተውኩት። አቁመዋለሁ ጸበል እንዳልኩ እንትን እንዳለው 9 ሰዓት እየተነሳ ስርጭበታለሁ። 5 ቀን እሱን ረጨው። የወር አበባ መጣኝ አቆምኩት። ከዛ በቃ ሲብስብኝ ሲብስብኝ እናቴ ጋር ሄድኩ። እናቴ ጋር ሲሄድ የሆነች ልጅ በቤታቸው የተደገመባቸው ነበረች የምትሄድ ኪዳነ ምሕረት ላይ። ኪዳነ ምሕረት ላይ አዲስ ሴት ናት ሴትዮዋ። ታማ ብዙ ጊዜ ጸበል ተንከራተተች። መጨረሻው አንቺ ላይ አርፌ ብዙ ሰዎች ይምራሉ አለቻት። አርሴማ ኪዳነ ምሕረት የማያርፈው መልአክ የለም። አንዳንዴ በቃ ጥፋት ስታጠፋ ተው እሷ አጥፍታ እሷማ ምንም አታጠፋ፣ እኔ ሳጠፋ ንስሐ አልገባም ስል በቃ እሷ ነው የምትቀጣው፣ ትገረፋለች።
ልጅቷ።
ሴትዮዋ ትልቅ ናት ሴትዮዋ። አጋጣሚ ሆኖ የአጎቴ ሚስት ናት። እኔ አላውቃትም። እዛ ሲሄድ ነው ያወቅኩት። ሲሄድ እጅ ገጫጫ ሆኜ ነው፣ አሁንማ ወፍራም ነኝ። ገጫጫ ሆኜ በጣም ከስቼ ጠቁሬ ምናምን የሄድኩት። ከዛ ጋና ሳልገባ እሷ ሳታየኝ ቅዱስ ሚካኤል አለ ጸበል እንትን አለልኝ። እኔ ጋር 2 7 ትታጠብ አለ።
ተጠመቂ ነው።
ተጠመቂ ያው 2 ሳምንት ሚካኤል ትጠመቅ። አባቴ ጋር እኔ ልክ እንደጨረሰች አባቴ ነው የሚባለው አባ ዘውራሩ በ13 ነው የሚሉት ከሩፋኤል ጋር። ከዛ አባ ዘውራሩ ላይ 3 ቀን ትጠመቅ። ተክልዬ ደግሞ እናቴ በህልም ያሳያት ነበር። ድርሳነ ተክለ ሃይማኖት አድርሰሽ በዚህ በ3 ሌትር እየሞላ በዚህ አድርገሽ ስጫት እምራታለሁ ልጅሽን ይላታል በህልሟ ማለት ነው። ተክለ ሃይማኖት 2 ሳምንት ትጠመቃለች። እኔ ጋር 2 ሳምንት ትጠመቃለች። ከዛ እንደዛ እንዳደረኩ ሳታይ ነው ሴትዮዋ የምታሳያት ደግሞ የድሮ ምስሌ ወፍራም ምናምን እያሉ ቀይ እያሉ ነው የምታሳያት። እንዲህ ዘንጬ ምናምን እየሄድኩ ነው የምታሳያት። መታ ፈልጋ አጣቻት ያች ልጅ። ከዛ በጣም ተኝቻለሁ። እናቴ ምን አመጣሽልኝ ዘንድሮስ? ቤቷ ነው የሚያድሩ ሰው። አዲስ ጸበል ስለሆነ ሰው እንትን ይላል።
እሷ ጋር ነው የሚያርፉት።
ሰው እሷ ጋር ነው የሚያርፉት። ጸሎት የሚደረገው ጸሎት ቤት አለ፣ እዛ ነው የሚደረገው ጸሎት። ሰው ጸሎት ይገባል። በቃ ትናገራለች። እንደውም አታናግሪኝ እባክሽ ብላ ለምና 200 ሰው ነው ለኩሳ ነው የለመነቻት እንጂ እንትን አድርጓት እንትና ለእንትን አደረጋት ምናምን ታስብላት ነበር። እኔ ላይ ስደርስ አልናገርም አለች። ከዛ ለመንኳት። ማን ያደረገኝ? እኔ ያደረገኝ እና እንጀራ እናቴ መሆኑ አውቃለሁ፣ ግን ኃጢአት ሳይ ውስጤ እየዋሸኝ እንዳልሆነ ኃጢአት እያጣሁ እንዳልሆነ ንገሪኝ ስላት እኔ አልነግርሽም ብላ እባክሽ እንድትነግረኝ ለምንኝ። እኔ አልናገርም። ለምኛት እንዴት አድርጌ አሁን ለዙፋን ሲሆን ዙፋን እንደዚህ እያለች ነው ብዬ ልለምን እንዳታስነግሪኝ ብዬ ለምኛት እንደገና ልለምናት ምናምን አለችኝና ከዛ ስለምናት የሆነ አጭር ሴት ነው እያለችሽ ናት ምናምን ብላ ነገረችኝ። ምልክቷን ብቻ ነው የነገረችኝ፣ እንትና ናት አላለችኝ። ከዛ ለመንኩ።
እውነቱ እንድትነግሩኝ እፈልጋለሁ። በቃ እንትና ናት ብላችሁ ንገሩኝ አልኩ። እንደስ በጣም በጸሎት እንትን አልኩ። ከዛ ሚካኤል ምን አለኝ፣ ልጄ አውደ ምሕረት ላይ ስትሄጂ ጸሎት አድርጊ፣ ከዛ ያደረገችሽን በአካል አሳይሻለሁ። ከዛ ሄድኩ ሚካኤል ላይ ጸሎትም አልችልም እንዳልኩ በቃ ቁጭ ብዬ ለመነው ለመነው በቃ ልክ እንደ ቲቪ ነው የምልህ፣ ቲቪ በቃ ቲቪ ብሎ ቁጭ ብዬ መጀመሪያ ሰውየው ሲገባ ሲወጣ እየደገመው ማለት ነው ቄሱ። ሁለተኛ ስታርጎ በትንሽ ሃይላንድ እንግዲህ በዛን ሰዓት አላስታውሰው እዛ እያለሁ አላውቀውም። በትንሽ ሃይላንድ ይዛት መጣ። ስታርጎ እኔ በመዘፍዘፊያ ውሃ ስደፋ ሁሉም ነገር አሳየኝ። ከዛ በቃ እንትን አልኩ፣ አታንሻት ተባልኩ። በቃ ታያት ሰይጣን ያሳሳታት ምናምን ተባልኩ። መጣሁ መቀሌ። አባቴ መዛ አይደለ መቀሌ ነው ያለው አይደል? ዘመዶች ሊያስታርቁ ምናምን ያው ስለምንጣላ እንታረቃለን ብለው የመጨረሻውን አላወቁትም። ሊያስታርቁ መጣ። እሷ እጇ የዋህ ናት። ለምን ዋሻለሁ? እንግዲህ አብዛኛው እንጀራ እናት ላይ የሚያድግ ሰው ላይ አይገባም። እሷ እስከምትሰጠው የምጠጣው እኔ እንደ ልጆቿ ገብቼ ወጥቼ ቆርሼ እበላለሁ። አንስቼ ወተት እጠጣለሁ። እንደውም ከልጆቿ ከሚያደርጉት በላይ እኔ ያጠፋሁት ልጆቿ ይሰደባሉ። ወተት አስቀምጣ እኔ ነው የምጠጣው። ከዛ እሷ አታነሳም ብላ ለእነሱ ነው የምትሰድበው፣ ልጆቿ ነው የምትሰድበው። እንግዲህ እኔ ያጠፋሁት ጥፋት ማለት ነው ልጅነት ስለሆነ ለምን እንትን እላለሁ። ማርም አንስቼ እበላለሁ። ልጆቹን ማር አንስቶ አይበሉም። እኔ አንስቼ እበላለሁ። እሷ አትበላም ብላ ነው የምትናገረው።
ከዛ መጨረሻ ምን ሆነች? ያቺ መተት ያደረገችብሽ?
አለች፣ ምን ትሆናለች?
አሁን
አለች።
መንፈስ ወደ እሷ አልዞረም።
እኔ እንትን እያልኩ አይደል እንዴት ብሎ መንፈስ ወደ እሷ ይዞራል? እኔ በበረታ ባላነሳት ኖሮ ይዞራል። እኔ ግን እያነሳኋት ነው።
ቅዱስ ሚካኤል ደግሞ አታንሺ
ኃጢአቷ እያነሳሁላት ነው። ይነሳላት። እኔ አሁን ብየዋለሁ ለቅዱስ ሚካኤልም ለኪዳነ ምሕረትም ለሁሉም ምላቸው አሁን መንፈሱን እሷን እንዲዞር አይደለም የምፈልገው። እኔ ምን እጠቀማለሁ? እሷ መንፈስ ላይ ቢዞሩባት እሷ ሲኦል ብትገባ እኔ ምን እጠቀማለሁ? የምጠቀመው ነገር የለም። እሷም ወደ ይቅርታው ምህረቱ አስገብቶ ንስሐ አስገብቶ ቆሮ አለች ንስሐ ቢያስገባት ወደ እውነተኛ መንገድ ቢመራት። እኔ የምፈልገው አንተ ልትቀጣት ከፈለግ ከልጆቿ በላይ አድርገኝ። እኔ ትዳር አድርጌ ቁም ነገር ሆኜ ከልጆቿ በላይ ሆኜ ካሳየኸኝ በቃ ትልቅ ቅጣት ነው ለእሷ።
ትልቅ ነው እሱ።
ምክንያቱም ከልጆቿ በታች ልታደርገኝ ነው። እንግዲህ አትክልቱ ደርቋል።
ሀሳቧ
አትክልት ያስደረቀ ቁልቋል አይደርቅም ታውቃለህ አይደል?
አይደርቅም።
ቁልቋል ካለ ውሃ ነው በረሃ ላይ ነው የሚበቅለው። ውሃ እያረኩበት ደረቀ። ውሃ እየጠጣ እንግዲህ እሱ ያደረቀ ሰውነቴ ከከ የለቀቀብኝ አርሴማን ያረገፈችልኝ ከኩ እንዲህ በቃ አከዋለሁ። ሰዎችን እከኩኝ እላቸዋለሁ። ወይተሮቹ ኮኮቹ ልብሴን እያወለኩ ትከኩኝ እላቸዋለሁ። በእግሬ ደምና መግል እየፈሰሰ እንግዲህ ፈጣሪ ስላቀዘቀዘው ነው እንጂ ልሞት ወይም እግሬ ልቆረጥ ነበር።
የሁላ የሰማዕቷ ድንቅ ስራዋ ነው እንግዲህ ያደረገችልሽ።
አዎ ያው ሁላ ሰማዕቷ አርሴማ አዳነችኝ። ቃል ገብታልኝ ነበር። በራሷ ሰዓት ጠብቃ ጻድቃነ ማርያም ሲሄድ ፈተናሽ ገና ነው ተብዬ ተላኳት። በህልሜ ነው ያለችኝ። አጋንንቶቹ ከላይ ሲመቱ ቀይ ሰውዬ በአየር ላይ እየሄዱ ይመታቸዋል።
መልአክ እግዚአብሔር።
አዎ በሽጉጥ ይመታቸዋል። ከዛ ይሄዱ ነበሩ ያልተያዙ ያልተመቱ። ከዛ አንዱ መጥቶ ሲጋራ ግዝልኝ ምናምን፣ ደግሞ አታፍርም ሲጋራ ግዝልኝ ትላታለህ ምናምን ብሎ ተቆጥቶ፣ አዎ የሚለኝ መንፈሱ ጥቁር ሰውዬ መጥቶ ቀይ ሰውዬ እየመታቸው እያለ ሲጋራ ግዝልኝ አለ።
መንፈሱ ነው ሲጋራ ግዢልኝ የሚለው።
ደግሞ አታፍርም ሲጋራ ግዝልኝ ትላታለህ ምናምን ብሎ እሱም አባረረው። ከዛ ይሄዱ አልነበረም በአየር ላይ ያልተመቱ እነሱ ናቸው እንግዲህ ፈተናሽ ገና ነው የተባልኩት።
እስካሁን እነሱ እንዳልታሰሩ ነው ወይ ደግሞ ሲኦል እንዳልወረዱ ነው ማለት ነው።
በዛን ሰዓት እዛ ጻድቃነ ማርያም እያለሁ አዎ ማለት ነው። ከዛ ሂጂ አባትሽንም ይቅርታ ጠይቅ ብላ በህልሜ አናገረችኝ።
ኪዳነ ምሕረት እመቤታችን ጻድቃኔ ማርያም።
ጻድቃነ ማርያም ማለት ነው።
እሺ
አዎ በአባትሽን የበደለኝ እሱ ነው እንግዲህ
ግን ያው ይቅርታ አድርጊ ነው በቃ አጠቃላይ።
እንዲህ ሄደሽ ይቅርታ ጠይቂ፣ የራስሽን ይቅርታ ጠይቅ አለች። የተበደልኩ እያለሁ የራስሽን ይቅርታ ጠይቅ አለችኝ። ይቅርታ ጠይቁ። አሁን ግን አላለችኝም። ምክንያቱም ብዙ ጊዜ ስለበደለኝ ብዙ ጊዜ ይቅርታ ስለጠየቅኩት ይቅርታ ጠይቁም ያላለችኝ። አንቺ ዳና ኑሮ አስቀምጥሻለሁ ራስሽ መጣ ያለች። ግን ይሄ ነገር ግን ራሴ ያጠፋሁት ወደ ትዳር እሷ የምትለው አሁን መኪናሽን ይዘሽ መጥተሽ ትጠይቀኛለሽ ነው የምትለኝ እዛ ገዳም ላይ ማለት አርሴማ የነገረችኝ አርሴማ ስራ ብዙ አይደለሁም ማለት ስለ የቤት ስራ ደህና ነኝ።
ይሄ ነገረችሽ።
ይሄ የገጠር ኑሮ ግን ብዙ አልችልም። እና እዛ ነው ያደግኩት፣ ከተማ ተወልጄ ከተማ ነው ያደግኩት።
እድገትሽ አብዛኛው ከተማ ነው። እሺ።
እና እነሱ ጭቃ ምናምን ሲሯሯጡ እንደው ምን ትሆኛለሽ ምናምን ሲሉኝ ውስጧ ትቆጣለች አርሴማ። ልጄ እንደዛ እንዳትሉብኝ፣ ልጄ በሰራተኛ በመኪናዋ የምትኖርበት ኑሮ ነው የምሰጣት ትለኛለች።
ትልሻለች ላንቺ።
በቃ ለእነሱ በቃ ሁሉም ሰው ልጄን አትንኩብኝ ትላለች። ልጄን እንደዛ አትበሏት፣ ምን ትሆኛለሽ ራስ አትችይ ትዳር ብትይዢ ምናምን ይሉኛልና ልጄ በሰራተኛ በመኪና ልዩ አቅፋ በመኪና መጣ ትጠይቀኛለች ትላለች። በዛን ሰዓት ያለችኝ እዛ እያለሁ ማለት ነው።
ገና ወደፊት ትንቢት ማለት ነው እኮ እዛ እያለሽ እንዲህ ትሆኛለሽ ነው።
አዎ ነው በመኪና መጥቶ ሰነፍ እኔ አልቻልኩም።
ያ ደግሞ ለማግኘት አንቺ መስተካከል አልቻልሽም። በረከትሽን አንቺ ነሽ በቃ እንትን ያልሽው ማለት ነው።
በቃ ተሰጥቶኝ እያለ እኔ ነኝ የደፋሁት። አሁን እኮ በእነሱ እኮ እንትን አለ አይደለም። መጀመሪያ መቼ ነው ብዬ ጠይቃት ነበር። መቼ ነው ታዲያ ሰማዕቷ አርሴማ ብያታለሁ። መቼ ነው ብለሽ አትጠይቂኝ ደግሞ ብላኛለች። እኔ የምሰጥሽ ቀን አዘጋጅቼ ሁሉ ነገር እሰጥሻለሁ። መቼ ነው ብለሽ አትጠይቂ ተብያለሁ። አንድ ስላለሁ፣ ሁለተኛ ደግሞ መቀሌ ስሄድ ፈተና በዛብኝ። ፈተናው አልቻልኩትም፣ ወደቅኩ። ከዛ ቅድስት ይስማስ ምን አለችኝ? ቅድስት ይስማስ ሰማዕት ናት።
ቅድስት
እስማስ አዎ እኔ እንጃ ምን እንደሆነች አላውቃትም።
ይስማስ ግብፃዊ ናት። እሺ።
በዛን ሰዓት ነው ቅድስት ይስማስ እጸልይልሻለሁ፣ አርሴማና ኪዳነ ምሕረት እያታለሉሽ ነው፣ ጸሎት አድርጊ፣ ፈተና አለሽ፣ በፈተና እንዳትወድቂ ጸሎት አድርጊ።
አርሴማ እናንተን እያታለሉሽ ነው የምትልሽ
እያታለሉሽ ማለት የሚነግሩሽ ነገር በጸሎት ነው የምታናግሪው እንጂ አንቺ እንዳሉሽ ቀጥታ እንትን አትበይ፣ አተረጉሚ።
እንጂ አትተረጉሚ ነው።
እነሱ የሚሉሽ ሁሉም በቀጥታ አተረጉሚ።
በቀጥታ አትተረጉሚው ነው።
አሁን ቀጥታ አሁን እሰጥሻለሁ ብላኛለች አይደል? እንዲሰጠኝ ነው የምጠብቀው እኔ
አሃ እንደዛ አይደለም መረዳት እያስረዳችሽ ነው።
እያስረዳችኝ። መድኃኒዓለም ራሱ እኔ ልጄ እኔ እኮ ስራውን ራሱ እንድትሰሪ አልፈልግም፣ ቡና እኮ ልትሰሪ አልፈቀድኩም፣ ወደ ትዳርሽ እንድትገቢ ነው የምፈልገው። ግን እናትሽ ኪዳነ ምሕረትና አርሴማ ከለከሉ።
አንቺ ስላልተስተካከልሽ።
አሁን አርሴማ እንድስተካከል ወደ መንገድ እንድገባ ትፈልጋለች። አሁን መድኃኒዓለም እንኳን ተያት ቢላት አይ ልጄ ራሴ ያስተካክላለሁ ነው አሁን የአርሴማ። እሷ አሁን እኮ በእንትና እያልኩት አይደለም፣ በክፋት እያዝኩት አይደለም። እኔ ማለት አንዳንድ ሰው እንዴት አታርግልኝም ብሎ በክፋት ይዟል።
ገብቶኛል። አይ ገብቶኛል።
እኔም አልተስተካከልኩም። እኔም እነሱ የሚሉኝ መንገድ አልገባም።
መድኃኒዓለም እርግጥ
አጭር ልብስ አዎ መድኃኒዓለም ሲናገር እንዲህ ሴትዮዋ ላይ አርፎ ይናገራል። ለዛም አንዳንዴ ሰይጣኑ እንትን ይለኛል አይደል? አንቺ ምን ታውቃለች እሷ ዋሽቶ ነው መንፈሱ ነው እዛ ነው የሚያናግርሽ ምናምን ይለኛል።
እዚህ አሁን ለማስረዳት ያክል ለማስተካከል ቅድስት አርሴማ እና መድኃኔዓለም ሲነጋገሩ ቅድስት አርሴማ ያንን ነገር በሰጥሽ አንቺ የምትጠፊበት ይሆናል።
አዎ አዎ
መድኃኔዓለም ደግሞ የቅዱሳኑ መንገድ ለቅዱሳኑ የሰጣቸውን ቃል ኪዳንን ነው የሚከተለው፣ የገባላቸውን ቃል ኪዳን ነው የሚከተለው።
አዎ እሱ ነው የሚከተለው። ከለከለችኝ ማለት እኮ እሱ አሁን እኔ ላርግልሽ እፈልጋለሁ ግን እሷ ቀጥታ አተርጉም ስላለችኝ ቅድስት ይስማስ እኮ ተውኩት።
ትርጉሙ
ነገሮችን አሳየችኝ ቅድስት ይስማስ። አሁን በዛን ሰዓት ልጄ ጸልይ ፈተና አለሽ አለች። ፈተና አለሽ ጸልይ፣ እኔም አግዝሻለሁ። ኪዳነ ምሕረትና አርሴማ ያሉሽ እንደዛ አይደለም አለችኝ አይደል? ቀጥታ ተርጉሜ ነው ያለችኝ እሷ። አሁን አየኸው እሰጥ
አንቺ የሚያስረዳሽ ሰው ደግሞ ያስፈልግሽ ነበር አይደል?
አዎ አሁን በቃ የሚሰጠኝ ብቻ ነው ይሰጠኛል። በቃ እኔ ትዳር ነው የማደርገው። ትዳር አድርጌ እንዳለችኝ በሰራተኛው በመኪናዬ ሄጄ እንደጠይቃት ስለነገረችኝ ይሄ ነው የምጠብቀው። እኔ ከተማ ላይ ሄጄ ትዳር አገኛለሁ። ብዙ ሰው ማስመርጠኛለች። አርሴማ እያመጣች ይሄ እስከ ትለኛለች፣ ይሄ ትለኛለች። በቃ ውስጤ ላይ ሆና ይሄ ባለመኪና ምናምን ብላኝ ወደዚህ ነው የሚያክለው። ጥቁር ነው፣ ሀብታም ነው። ግን መኪናው ትልቅ መኪና ፎርድ መኪና በዛን ሰዓት አዲስ ነበረችው። እንጂ ሰማዕቷ አርሴማ ምን አርጌሽ ምናምን ብዬ አለቀስኩ። ምን አርጌሽ እኔ
በእድሜ የማትመጣጠን።
በእድሜ ሳይሆን ወጣት ነው፣ ትልቅ ነው ማለት ሆዱ ምናምን ትልቅ ነው፣ አያምርም ነው ብዬ
አንቺ በስጋ አይን ነው ያየሽው፣ በመንፈስ አይን አላየሽውም።
በስጋ አይን። አዎ እኔ ልጆቼ ያለችኝ ኪዳነ ምሕረት በዛን ሰዓት ተቆጣ። መልከ ክፉ ከሆነ ቆንጆ አድርጌ በብሩ እንዲያድር አድርገዋለሁ አለችኝ። መልከ መልካም ከሆነ ደግሞ መልኩ ብቻ ሰጥቼ ሀብታም ሀብታም እንዲያገኝ አድርገዋለሁ። አንቺ ልጆቼ እንደዚህ ብለሽ ታማርጭብኛለሽ ምናምን ብላ ተቆጣች። በዛን ሰዓት
ይህ ወዳጅ ነው እሱ ልጁ ራሱ የቅዱሳን ወዳጅ ነው። ያ ራሱ የመጣው ሰውዬ ራሱ ወዳጅ ነው።
ይሆናል እሱ እኮ ወደ እኔ ብሎ አይደለም የመጣው፣ እሱ እያለፈ ወደዛ ሲሄድ ምናምን ነው።
ስለዚህ እግዚአብሔር ወዳጅ ስለ አዎ ለመሰ የእመቤታችን ፍቅር ያለበት የሰማዕቷ ፍቅር ያለበት ሰው ነው። የራሱ ህይወት መርቶት አምጥቶት ነው።
አው ዝም ብሎ መጣ።
አዎ
ከዛ ይብላ ከቤት ውስጥ ነው ያወጣች። ቡና ታሰራ ነበር ብያለሁ አይደል? ከጓዳ ወጥቼ ነው ያየሁት።
በውስጥ ማለት ነው። እዩ ብላ አሳየችኝ። ከዛ አየሁትና ምን አርጊሽ ኪዳነ ምሕረት ምን ነው ይሄ ለኔ ይሄ እንደሚጠይቁኝ ሰዎች እያወቅሽ ማለት የሚጠይቁኝ ቆንጆዎች ሀብታሞች ምናምን ነው የሚጠይቁኝ
በዛ ሰዓት
በነበርኩበት ሰዓት ማለት ነው። እንዴት ምናምን ብዬ አለቀስኩ። እቤት ገብቼ ጸሎት ላይ አለቀስኩ። ሳለቅስ አብርራ ከዛ ከእንትን ልጅ አመጣችልኝ።
ከገዳሙ
እላይ ላይ አርፋ የምትናገረው ማለት ነው። ብዙ ጊዜ እንትን ያለችው አመጣው እሷ ላይ አርፎ እንዲህ እንዲህ እያረጋት እንዲህ እንዲህ ነው የሚያደርጓት። አንዳንዴ ሲቆጡ በቃ እንትን ይላሉ። አነ ሰማዕቷ አርሴማ እንደዚህ ትሆኛለሽ። እኔ መድኃኒዓለም መድኃኒዓለም መጨረሻ ላይ ቀዝቀዝ ብሎ ልጄ አለኝ። ኪዳነ ምሕረት
እሺ እሺ አይዞሽ እሺ።
ከዛ ተቆጥቶ መድኃኒዓለም እንዲህ እንዲህ ብሎ ተናገረ። ከዛ ቀዝቀዝ ብሎ ልጄ አለኝ። እኔ እኮ ትዳርሽ ልትገቢ ነው የምፈልገው፣ እዚህ ስራ እንድትገቢ ቡና የአጋንንት ስራ ነው እንድትሰሪ አልፈልግም ነበር፣ ግን አርሴማ ፈቀደች። አርሴማ ስለፈቀደች እኔ ምንም ማድረግ አልችልም አለኝ። ከዛ ቅድስት ይስማስም ተነሳች። እኔ ቅድስት ይስማስ አንስቻት አላውቅም ከነጭራሹ ጸሎት።
ስሟን ራሱ ማን ነገረሽ? የቅድስት ይስማስ ቅድስት ይስማስ ነኝ ብላ ማለት ነው።
ራሷ አዎ እኔ ቅድስት ይስማስ ጸልይልሻለሁ ጸልይ። ጸበል ቦታ ዝም ብሎ እየታመሙ ሲገረፉ ቅድስት ይስማስ ተይኝ፣ ሰማዕቷ ቅድስት ይስማስ ተይኝ በቃኝ ሲሉ ምናምን እሰማለሁ። ግን የሚያክል ቦታ ሰጥቻት
ግን ስታናገርሽ ያኔ በድምጽ ነው።
በድምጽ አዎ፣ በድምጽ ልጅቷ ላይ አርፋ እኔ ቅድስት ይስማስ እኔ መድኃኒዓለም ነኝ። በዛን ሰዓት አማርሬ ነው እንግዲህ ያመጣቻት። አብራ እኔ ላይማ እምቢ አልኳታ። ጸሎትም አላርግም እንዳትነግረኝ። እኔ ሲከፋኝ ብቻ ነው የምጠይቃት። እንዲህ ብዬ ነው የማማራት። መቼ ነው የምትሰጪኝ ታዲያ? እንግዲህ አስበው 3 ወር ብቻ ተቀምጬ ነው እንደዚህ ብዬ የማማራት። እኔ ስራም እንዲህ ተዘግቼ ስራም የሌለው ቤት አስገብተሽኝ እና ምንድን ነው ምናምን ብዬ ሳማራት ሁሌ የምትለኝ የነበረው እንጀራሽን እንደ ውሃ የሚፈስ
ማድረግልሽ
እንጀራ አለሽ የምትለኝ የሚያፈስ እንጀራሽን እንደ ውሃ የሚፈስ ነው ተንቀባረሽ የምትኖሪበት በሃይማኖትሽ ነው የምትለኝ ነበር። ታዲያ የት አለ እላታለሁ። የት አለ ጥያቄ ማበዛው ምርር ሲለኝ ገብቼ አልቅሼ ሻማ ማታ ማታ ለኩሳለሁ። ሁሌ ማታ ማታ ማለት አብረን ብላኛለች። ማታ ማታ ሻማሽን አብርተሽ ጸልየሽ ተኝ ነው የተባልኩት። ባልጸልይ እንኳን ሻማ አበራለሁ ማታ ማታ ሁሌ ማለት ነው። ከዛ ግን ስለማማራት መጨረሻው እኔ ላይ ትታ ሰው ጋር እኔ አሁን እንደዚህ እንደነሱ አታደርገኝም። ስትቆጣም እኔ ላይ ተቆጣ ለሰው አትናገርም። ምንም ባርግም ዞር ትላለች እንጂ እንደዚህ እንዳልኩ እነሱ ላይ አርፋ እንደነሱ አርፋ የምታናግራቸው አትናገረኝም። ለራሴ ግን እንዲህ አድርጊ እንዲህ ነው ምናምን ትለኛለች። ለሰው ግን ምንም ሰጥታኝ አታውቅም። ያን ያክል አልበቃሁም እንደዚህ ለሰው እንደዚህ አዎ እንደዚህ አታርገኝም።
በጸሎት ስላልበረታሽ።
እኔም ለምኛታለሁ እንደነሱ እንትን እንዳትለኝ እንዳትይዘኝ፣ እንደውም ልትይዘኝ ፈልጋ ገብረ መንፈስ ቅዱስ ነው የለመነልኝ።
አቡነ ገብረ መንፈስ ቅዱስ
ልትይዘኝ ፈልጋ እዛ አስቀምጣታለሁ ታገለግለኛለች ለትንሽ ቀን ብላ ብዙ ሰው ታስቀምጣለች።
ገዳሟ ላይ ማለት
ገዳማዋ ላይ ታስቀምጣለች፣ ያገለግላሉ። በቃ እንደ ስነ ስርዓት ሆነው ይናገራሉ። ለእነሱ ትሰውራቸዋለች። አያውቁም ያወሩትን። የብዙ ሰው ሚስጥር ይናገራሉ። አንቺ እንደዚህ ቦታ ተደርጎብሻል፣ እንዲህ እንዲህ አድርገሽ ጸበል እንዲህ አድርጊ፣ የአባ አደራ ታዛለች፣ የሚካኤል ታዛለች። ቁጭ ብለው የሚያዙ አሉ። ልባችሁ ሰውራት ታርጋችሁ እንዲህ አድርጌ ቁጭ አድርጋታለሁ ስትል ሴትዮዋም ለመነችልኝ። እባክሽን ኪዳነ ምሕረት እኔ አልበቃሽም ልጆቼ ተይልኝ ብላ ለመነች። ከዛ ኪዳነ ምሕረትም ገብረ መንፈስ ቅዱስም ለመነልኝ። አይደለም ገብረ መንፈስ ቅዱስ ነው እንጂ ያስቆጣሁት። ገብረ መንፈስ ቅዱስና አርሴማን ላስቀምጠኝ የፈለኩ ኪዳነ ምሕረት ነው የለመነችልኝ። እንዲህ ጸበሉ ወንዝ ነው እዚህ የሚደርስ እንትን ነው። ዘንዶች ምናምን አንዳንዴ ይወጣሉ። እንዲህ ተነስቶ
ከወንዝ ውስጥ
ከወንዝ ውስጥ ገብተን የምትጠመቀው። እኔ ገብቼ አልጠመቅም ብዬ እሳት ለቃ ነው ያስጠመቀችኝ። እንዲህ ቁጭ ብዬ አልጠመቅም ብዬ እየቀዳው እጠመቃለሁ።
ፈርተሽ ዘንዶ ስላለው ማለት ነው።
መጀመሪያ ቀን ሲሄድ ዘንዶ ነው ያሳየችኝ።
ውስጡ የሚጠብቅ
የአቡነ መንጠለ ዘንዶ ነው የታየኝ። የታየው እኮ አቡነ መንጠለ ነበርኩ ብሎኛል። ከዛ አየሁትና አልገባም ብዬ አቡነ መንጠለ እንደዛ
አቡነ ጴንጤሌዎን ከተስዓቱ ቅዱሳን አንዱ። እሺ።
ከዛ ቀድቼ እጠመቃለሁ። ጠዋት 12 9 ሰዓት ሌሊትና 12 9 ሰዓት የቀን የታዘዘኝ።
ከዛ ቀድቼ እጠመቃለሁ እና ቁጭ ብዬ ያለው ከላይ እንትን አለ መስኖ።
መስኖ እርሻ።
አዎ፣ እርሻ አላቸው። መሬቷ ላይ እኮ ነው ያረፉት። ከተንከራታ ብዙ ጸበል ቦታ መሬትሽ ላይ ቦታሽም ሳንነካ መሬትሽ ላይ እናርፋለን ያሏት። ስጭኝ አሏት።
ሰዎቹ ራሱ?
ቅዱሳኖቹ።
ቅዱሳን።
አዎ፣ ቅዱሳን መሬትሽን ስጭኝ አሏት። መሬት አዎ፣ ስውራን ናቸው።
ስውራን ናቸው። ግን ስውራን ሆኖ እርሻ ያርሳሉ።
አይደለም ያልኩ አርሴማ ኪዳነ ምሕረት መሬትሽ ላይ እናርፋለን፣ እዛ ሁነን ብዙ ሰው እናድራለን፣ አናንከራትሽም አሏት።
መስኖ ስትይኝ እኮ ነው።
መስኖ የራሷ ነው እና ሰዎችም አሉ እዛ።
የገበሬ
የገበሬዎቹ አሉ፣ የራሷም አላት። እና መሬትሽን ሳንነካ ጸበል ላይ ቁጭ እንበል አሏት። ትንሽ ቤት ስጭኝ አሏት። ሰራችላቸው። ግን ሰው አላስቀምጥም አለ ሰው።
ስውራኖቹ?
ሰዎቹ እንጂ የሰው የሀገሩ ሰው።
የተሰራውን ቦታ
ጴንጤ ናቸው፣ ጴንጤ መጡብን እያሉ ያው የሃይማኖት ቦታ አዲስ ሲጀመር እንደዛ አይደል?
ኦርቶዶክስ ሆኖ እነሱ እንደ ጴንጤ ነው የሚረዱት ማለት ነው።
ለኛ ጴንጤዎች ይሉናል። ቆንጤ ነው እንጂ ጴንጤም አይሉንም። ቆንጤ አይችሉትም የገጠር ሰው እንትን አይደል?
ግን ኦርቶዶክሳውያን የሚጋደሉ ጸበልተኞች ናቸው። ግን እነሱ ደግሞ የሚረዱት ጴንጤ ብሎ ነው የሚረዱት።
አዎ፣ ጴንጤ መጡብን፣ መድኃኒዓለም እንዴት ብሎ ሰው ላይ አርፎ ይናገራል?
እንደዛ እያሉ በቃ
አዎ፣ ጴንጤዎች ናቸው እንደዚህ የሚሉ ምናምን ብሎ ማለት ነው።
ስውራኖቹ ማረፍ አልቻሉም ማለት ነው። ቤቱ ከፈረሰ።
ቤቱ አለ፣ ማን አይፈርሰዋል? የራሷ መሬት አይደል የሰራችው?
መሬቱ የራሱ ነው፣ የገዳሙ ነው።
የራሷ እንጂ የሴትዮዋ።
Okay፣ የሴትዮ መሬት ላይ ነው።
ይሄ የሴትዮዋ መሬት ነው። ትልቅ ወንዝ አለ። እዛ ጸበል እናርፋለን አሏት። መጀመሪያ የመጣ አሁን ማን ነው በእናትህ ኪዳነ ምሕረትና አርሴማ መጡና አፍ የከፈተ ግን አሁን ማን ነው የሚባለው? አሁን ቆንጤኔስ።
ቁስጥንጥኔዎስ ነው።
አዎ እንደዛ ነው። ልጆቹ ህፃኖቹ ልጆች እያረፈ የሀገሩ ልጆች ማለት ነው። የዚህ ሀገር ሰዎች ማለት ነው። እኔ አሁን ቆንጤጤስ ነኝ ምናምን ይላሉ ልጆቹ።
ህፃናቶቹ።
ህፃኖቹ እያረፈ ግን ዝም ብለው አሁን የሚያስበው ሰው ቀልድ እየቀለዱ ነው።
እሳቸው ግን በመንፈስ ልጆቹ ላይ አርፎ ይናገራሉ።
አዎ፣ ልጁ ቅዱሳኖቹ ግን ልጆቹ እያረፉ ይናገራሉ። ሲከፍቱ በልጆች እየከፈተ ሴትዮዋ ላይማ ማን ያምናታል?
በቃ ተቸገረች፣ የሚያምናት
ተቸገረች እንዴ ስንት እየተመቱ ልጆች ምናምን ልጆቼ እንዳትነኩብኝ መሬት ላይ ነው ያለው። ይሄ ደግሞ ከፈለገ ይታጠቡበት ከፈለገ አይታጠቡበት መሬት ላይ ስላለ ውሃው ከፈለጉ አይጠመቁበት ምናምን ብላ ተካሳለች፣ ታስራለች።
ይጠመቁ ወይ አይጠመቁ ነው። እሺ።
ስንት ችግር ደርሶባታል።
በዚህ በመንፈሳዊ ስራዋ ማለት ነው።